ስኢነ ኮይኑኒ ሽታ ማይ ይናፍቕ ኣለኹ ናፊቕኪ ዶ ኸማይ ኪኖ እምባ ኹርባ ኣብቲ ስግር ባሕሪ ዘለኺ ኣሚነ ደሃይ ባግበሪ ኣሚነ ማዕዶ ንማዕዶ ርሒቕና በቃ።
ነብዛሕ ንባዛሕ ነብዛሕ ንባዛሕ ነብዛሕ።
ታሽቃብጡ ዝምድር አሽቃባጭ ሁላ። ይሄን መልካም ነገር ስትሰሪ መልካም ሰው ታገኛለሽ። መጥፎ ነገር ስትሰሩ ደግሞ መልካም ሰው ነው። ምን አባሽ ንስና ሴት የከፈቱት የፍቅር ደጋፊዎች ናቸው። ከዛ ደግሞ የእኛም ደጋፊ የሚሆኑ አሉ እዛ ውስጥ ማለት ነው። መረጃኛ የደረሰ ማለት ነው። ምንድነው ሴራው የሚሰሩት? ብር ያዋጡና ብር እያዋጡ ትንሽ ብር ሲጎልባቸው በአጋጣሚ የሆነና የኛ በቃ በጥቅሉ እንዲህ እንዲህ ነው ባላቸውም ብሩ በጎደለበት ነው እንግዲህ የእኛዎቹ የሰሙት ያኔ ለተንኮል መሆኑ እንዴት ነው እንዲህ እንዲህ ልናስደርግ ነው ምናምን። እና ውድ እህቶች ማለት ነው ምን አለ መሰላችሁ፣ ምንድን ነው እነሱ የሚያደርጉት? በተዋጣው ብር 50,000 ካሜራ መግዣ፣ 50,000 ሀይሚን ለማሳፈን፣ ከዛ ሀይሚን ካሳፈኑ በኋላ አብርሽ ሩታን እንዲለቃል። አለቀ። አጭር ነጥብ። እኔ ይሄንን ነው የሰማሁት ማለት ነው። ያ ደግሞ እዛው group ላይ ቴሌግራም ላይ ማለት እኛ መረጃ አለን። ለእነ አብርሽም እንዲደርስ አድርገናል እኛ በአየር ላይ ማለት ነው። ለምን እንዲጠነቀቁ። ይህን ያህል ሴራ የሚሰሩት ደግሞ አንደኛ አሚ ሁለት ጥርሷ፣ ሁለተኛ ፋሲካይቱ፣ እንዲሁም ሌሎችም አሉበት የቡታጅራ ልጆች። ሲቀጥል እንደገና ደግሞ ሜላትን በገንዘብ አታለዋት ነው፣ እንዲህ እንዲህ እናደርግልሻለን፣ እንዲህ እንዲህ ቤና እህትሽን በዚህ መልኩ እንትን ታያለሽ ተብላ ነው። እና ይሄን ነው የእኛ መረጃ። እኛ ምልከት ደርሶናል። አዎ እንትና ምህረት የእኛ ያለ መረጃ ነው። አረሙዴ እኔ ወላሂ 3 ሰዓት 4 ሰዓት የሆነ ቁጭ ብዬ ያለ መረጃ ጭራሽ አላወጣም ብዬ ስከራከር ማለት ነው ቴሌግራም ላይ። እና መረጃው ደርሶኛል። ሀይሚን ለማሳፈን ተፍ ተፍ እያሉ ነው የፍቅር እበቶች ማለት ነው። መቼም እናንተ ምን ትባላላችሁ ታዲያ? ልጁ ምን ያርጋችሁ? በቃ ተፋቱን፣ ተውን በቃ። ውስጥ ለውስጥ እንደምሰሩ እኛ እናውቃለን። እንደገና ደግሞ ቪዲዮ ራሱ እንዳይወጣባቸው ቪዲዮውን አስረውታል፣ group ኡን አስረውታል። ለምን share እንዳይደረግባቸው ያውቃሉ። ታዲያ ትክክለኛ group ከሆነ ለምን ይታሰራል? ምን ችግር አለው? ስራቸውን ተንኮላቸውን ስለሚያውቁ ማለት ነው። እና ይሄንን ያለው ነገር ለሚመለከተው አካል አድርሶ እውነት ለመናገር እንዲህ አይነት ነገሮች ወደ ህግ ሊቀርብ ይገባል። የምትታፈነው ይችል ምን አደረገ? ቀላል አደረጉት እንደ መታፈን ሀይሚን እኮ ቢያፍኗት ያፈነ family እኮ ይሄው ሪያድ ከተማ ላይ አይታቸዋል። ገደሉ የኛ ነው ዜጋ፣ እነሱም ይሄው ሞት ስቅላቸውን ሊያው ነው ማለት ነው። አንድ ነገር ቢደረግ እያንዳንድሽ አብሶ ከፋሲካና ከአሚ እንዲሁም ሰሚራ ከምትባዩ ተንከሲቶች ከእናንተ ራስ አንወርድም እኛ አለቀ። እናንተ ናቸው ቡታጀራ ላይ ጠምዳቸው የያዛችኋቸው እና ይህንን ነው እላችኋለሁ ውዶቼ።
ነገራችሁ እኮ ሲወራ ሰምቻለሁ እኔ ማለት ነው። በውስጥ እንደሚያወሩ ምናምን ነገር ከላይ ሁኜ እንዳውም ሊቦልኩኝ ባልወጣ ማለት ነው። የፍቅር ደጋፊዎች ይህን ነገር ሲያወሩ ሰምቻለሁ። እኔ ለራሱ ማለት ነው ቲክቶክ ላይ እንኳን በውስጥ እንደሚያወሩ ውስጥ መረጃ እንዳላቸው እና እንደማንለቃቸው ሲያወሩ ሰምቻለሁ። እኔ ለራሱ ቲክቶክ ላይ ማለት ነው ነኝ ምናምን ነገር በሚለው ቲክቶክ ምናምን የፍቅር ደጋፊዎች አንድ ብዙ ልጆች ማለት ነው ቲክቶክ ላይ እያወሩ ነበርና እንዲያውም በዚህ ፎቶ ልክልሻለሁ፣ በዚህ እንደዚህ አደርግልሻለሁ፣ እንደዚህ ብዬ ይሄን ምልክ ብር ፈልጋለሁ ምናምን ነገር ራሱ ይላሉ ቲክቶክ ላይ ማለት ነው። በውስጥም እኔም ለራሱ record ኡ ደርሶኛል። እኔም record ኡ ደርሶኛል። አንዴ
ማማ እነሱ ሜላትን የጠቀሟት መስለው ጉድጓድ ጉድጓድ እየከተቷት ነው። ጉድጓድ እየከተቷት ነው። ይቺ ልጅ እህቷ አይደለችም ወይ? በአርሲ በኩርሲ ነገር okay። ለምንድን ነው የምትታፈነው? ምን ስላደረገች እንዴ? ሩታ እኮ ምን ነው ሩታ ይሄን ያህል ከኢትዮጵያ ዓለም በላይ ናት አሉ እኮ ማለት እንደ ማንኛውም
አመት ነው የሚያስቀው፣ የሚያሳስቅ ሰው ከተገኘ ማለት ነው። እሺ ሰላም አለይኩም ወረህመቱላሂ ወበረካቱ። 50 ጋለሞታ፣ እውነት ለመናገር ጋለሞታ በቃ ስራ ፈቶች፣ አላማ ቢሶች፣ የቤተሰብ አላማ የረሳችሁ፣ የራሳችሁን አላማ የረሳችሁ፣ የወጣችሁበትን አላማ የረሳችሁ 50 ጋለሞታዎች ማለት ነው። ለምንም የማትሆኑ፣ ለምንም የማትጠቅሙ፣ በማስመሰልና በመስበክ በውሸት በቃ በዝቀት አእምሯችሁን ሙሉ በሙሉ በቃ ልክ ሙሉ ሰው ሆናችሁ እንደመሄድ የምትሞክሩ ማለት ነው።
ወደ ራሳችሁ እንድትመለሱ ዱዓ እናደርግላችኋለን፣ እንጸልልላችኋለን። እኛ ከዚህ ውጭ ምንም ነገር አናረግም። ሌባ ሰው ሰውን አያምንም ይላል። እንደ ራሱ ሰርቅ እየመሰለው እንደ ራሳችሁ የዘቀጣችሁ ወረዳችሁ ልክስክሶች፣ ጋለሞታዎች፣ ጋጠ ወጦች፣ ስራ ፈቶች ስለሆናችሁ በሉት ንኩት፣ ችግር የለውም ማለት ነው። እኛ ለእውነትና ለእውነት ከቆምን ሰዎች ነን እንጂ ከተጎዱ ሰዎች የምንቆም ነው እንጂ ከ50 የጋጠ ወጥ የቤተሰብ አልባ የቤተሰብ ውጤት ያልሆነ ሰው ጋር አይደለንም እኛ ማለት ነው። እኛ ራሳችንን እስከምናውቀው ድረስ ቁጥቦች፣ ስትሮች፣ እንደዛ አይነት የወረደ አስተሳሰብ የሌለን፣ አመለካከታችን ውብ የሆነ ጥርት ያለ ከብርጭቆ ውሃ የጠራ ንጹህ አእምሮ ያለን፣ ንጹህ ሕሊና ያለን፣ እንደ ማንኛቸውም ሰው አላማ ያለን፣ በሰው ሀገር ተሰደን ስንኖር ሰርተንና ራሳችንም ለውጠን ቤተሰቦቻችንም ልንለውጥ የተሰደርን ልጆች እስከሆነ ድረስ እኛ እንደዛ አይነት የወረደ የዘቀጠ አስተሳሰብ የለንም ማለት ነው። እናንተ የራሳችሁን ቤት ለማሞቅ ስትሉ የሌላን ቤት ሻማ ለማጥፋት የምታደርጉት ነገር አይሳካላችሁም። በዛ ላይ ደግሞ ሚዛን የላችሁም። ንኩት፣ እንደፈለጋችሁ እንደፈለጋችሁ አብኩት ማለት ነው። በዚህ መልኩ ግን እናንተና ወርዳችሁ ሳያችሁ እጅጉን አሳፈራችሁኝ። እንግዲህ ፈጣሪ ማስተዋሉን እንዲሰጣችሁ ያው እንጸልላለን ማለት ዱዓ እናደርጋለን። ሀያሺ በሉት እየተራመዳችሁ እዛ ሰፈር እየተራመዳችሁ። በነገራችን ላይ 50,000 ብሩን ከቻላችሁ፣ 50,000 ብር ነው የጎደለባችሁ መሰለኝ። 50,000 ብሩ ከጎደለባችሁ እኔን ሽጡኝ፣ ችግር የለውም። ወይኔ ፈጣሪ ሆይ ትዕግስቱን ስጠኝ።
ካለበት ፈረስ ወንጂት ወደ ወሎ ማምየው ሰመራ ማምየው ሰመራ ማምየው ሰመራ ማምየው ሰመራ አረቻ ዱፋችን ሽበት ከላገር አንድ ሰው ብቻው ይሻገር ጀመር አንቀልባ ገብቼ ልበለው ኑር የአባ ገብስ ያገር ሰፊው ሀገር ሀብ ምምየው ሰመር ምምየው ሰመር አሹሩሩ በሬዎሹ መለስ አድርገው አይደግም አልገን ሎሚ የመሰለኝ መጥቶ ያገባል ተለጥጦ ያልፋል ነኩብኝልን